ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በመሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ስለ መጀመሪያ ደረጃ መቃወሚያ በወንጀል ህግ፣ በወንጀለኛ መቅጫ ስነ ስርዓት ህግ እና በወንጀል ክስ ላይ ያለውን ውጤት፣ መቼ ነው የሚነሳው፣ እንዴት ነው የሚነሳው፣ በምን ጉዳይ ላይ ነው የሚነሳው የሚለውን እናያለን። እንግዲህ ከዚህ በፊት በፍትሐ ብሔር የመጀመሪያ ደረጃ መቃወሚያ አቀራረብን ሰርቼላችሁ ነበረ። ዛሬ ደግሞ በወንጀል የወንጀለኛ መቅጫ ስነ ስርዓት ህግን በመንተራስ የመጀመሪያ ደረጃ መቃወሚያ እንዴት ይቀርባል የሚለውን ለማየት እንሞክራለን። ቻናሉን like፣ share፣ subscribe በማድረግ አብራችሁን እንድትሆኑ በአክብሮት እጠይቃለሁ። ፕሮግራሙ እጅግ ጠቃሚና አስፈላጊ በመሆኑ እስከ መጨረሻው እንድትከታተሉት አሁንም በአክብሮት እጠይቃለሁ። ቀጥታ ወደ ፕሮግራሜ እገባለሁ። እንግዲህ በወንጀል ክስ የሚያቀርበው አቃቢ ህግ ነው። አቃቢ ህግ ፖሊስ መርምሮ መረጃ አሰባስቦ ያቀረበለትን ክስ አቃቢ ህግ በፍርድ ቤት ፋይል አስከፍቶ ይከሳል ማለት ነው፣ አንድን በወንጀል ጠርጥሬው ያለውን ግለሰብ። ስለዚህ ይሄ አቃቢ ህግ የሚያቀርበው ክስ ላይ ይዘቱ የተብራራ እንዲሁም ወንጀሉን፣ ሁኔታውን፣ ቦታውን፣ አስፈላጊም ሲሆን የግል ተበዳይን ስም እንዲሁም ደግሞ የሁኔታውን አፈጻጸም በዋነኛነት የተከሰሰበትን አንቀጽ አካቶ መጻፍ ይኖርበታል ማለት ነው። ይሄ በግልጽ የተጻፈው ክስ ዳኛው ያነብለትና ተከሳሽ እንግዲህ ክሱን ያልተብራራለት ወይም ደግሞ ግልጽ ያልሆነ ከሆነ በዚህ በክሱ ላይ የመጀመሪያ ደረጃ መቃወሚያ ማቅረብ ይችላል ማለት ነው። ምክንያቱም ክሱ የተብራራ ሊሆን ስለሚገባ በክሱም ላይ የመጀመሪያ ደረጃ መቃወሚያ ወይም ተቃውሞ ማቅረብ ይችላል ማለት ነው። ሌላው ተከሳሽ ተቃውሞ የሚያቀርብበት ከሚሆኑት ሁኔታዎች አንዱ መጀመሪያ አሁን በተከሰሰበት ወንጀል ከዚህ በፊት በምህረት፣ በይቅርታ እንዲሁም በይርጋ ታልፎለት የሆነ ክስ እንደገና በአሁኑ ከተከሰሰ ይህንን እንደ መጀመሪያ ደረጃ መቃወሚያ ማቅረብ ይችላል። ምክንያቱም በምህረት በይቅርታ ከተፈታ አንድ ሰው በአንድ ወንጀል ከአንዴ በላይ ሊጠየቅ ስለማይገባው እነኚህን ነገሮች በመጀመሪያ ደረጃ መቃወሚያነት ሊይዛቸው ይችላል ማለት ነው። ሌላኛው ምንድነው? አሁን የተከሰሰበት ክስ በሌላ ፍርድ ቤት ላይ በቀጠሮ ላይ ያለ የሆነ እንደሆነ ከዚህ በፊት በዚህ ወንጀል ተከስሼ በሌላ ፍርድ ቤት ቀጠሮ ላይ ያለ ነው፣ አሁን እዚህ ጋር ድጋሚ ልከሰስ አይገባኝም በማለት በክሱ ላይ ቀጥታ ተቃውሞ ወይም የመጀመሪያ ደረጃ መቃወሚያ ማቅረብ ይችላል ማለት ነው። ምክንያቱም ክሱ pending ላይ ያለ ስለሆነ፣ እንዲሁም አንድ ሰው በአንድ ወንጀል ከአንዴ በላይ እንዳይቀጣ የሚያደርግ ሕግ ስላለ ይህንን በመተላለፍ በአንድ ወንጀል በሁለት ቦታ ልከሰስ አይገባኝም በማለት የመጀመሪያ ደረጃ መቃወሚያውን ማቅረብ ይችላል ማለት ነው። ሌላኛው እንደ መጀመሪያ ደረጃ መቃወሚያ የሚያገለግለው አንድ ሰው በሕግ በየትኛውም ሁኔታ አጥፍቶ ከተገኘ ሊከሰስ ይችላል። ነገር ግን ላይከሰሱ የሚችሉ ሰዎች አሉ። እነኚህም ባለፈው ፕሮግራም እንደሰራሁላችሁ የፓርላማ አባላት፣ diplomatic immunity ዎች አይከሰሱም ማለት ነው። So አንድ diplomatic missionary ወይም ደግሞ የ diplomatic ሰው immunity ያለው ሰው በመኪና ሲሄድ ሰው ቢገጭና ቢከሰስ ይሄ አትክሰሱኝ፣ እኔ diplomatic immunity አለኝ ብሎ የመጀመሪያ ደረጃ መቃወሚያ ማቅረብ ይችላል ማለት ነው። ይህም እንደ መጀመሪያ ደረጃ መቃወሚያ ማቅረብ መብቱ አለው። በአጠቃላይ የመጀመሪያ ደረጃ መቃወሚያ በወንጀል እነኚህን መልክ ያላቸው ይመስላል። በመሆኑም ይህንን መብታችሁን መጠቀም ትችላላችሁ፣ በወንጀል የተከሰሳችሁ ሰዎች በሙሉ ማለት ነው። ለበለጠ መረጃ በወንጀለኛ መቅጫ ስነ ስርዓት ሕግ ላይ አንቀጽ 130 ንዑስ አንቀጽ 2 ላይ የተጠቀሱትን ወንጀለኛ መቅጫ ስነ ስርዓት ሕጎች ላይ በግልጽ የተቀመጡትን የመጀመሪያ ደረጃ መቃወሚያዎች ማየት ትችላላችሁ ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።